መጽሐፈ ጥበብ ግን ስለ ክርስቶስ ኢየሱስ በዛ ደረጃ በግልጽ ምን ይናገራል ያለን እንደሆነ መጽሐፈ ጥበብ ምዕራፍ 2 ላይ እስቲ አንድ ነገር እንመልከት። እንግዲህ ከአዲስ ኪዳን ምንባባት ጋር ምን ያህል እንደሚመሳሰል ላሳያችሁ። ለምሳሌ ኢሳያስ ምዕራፍ 53ን ስታነቡ ጌታችን በእርሱ ቁስል እኛ እንደተፈወስን በደላችን እንደተሸከመ ምናምን የሚናገር ክፍል ስታዩ የሆነ ሐዲስ ኪዳንን የምታነቡ ወይም እንደዛ ነገር አይመስላችሁም? እንደዛ ይመስለው አይደል? መጽሐፈ ጥበብም ልክ እንደዛ ነው። ደረቅ ሐዲስ በሚባልበት ደረጃ እስቲ ምዕራፍ 2 ላይ እንዲህ ይላል ከቁጥር 12 ጀምሮ መጽሐፈ ጥበብ፣ ኑ ጻድቁን እንግደለው፣ በእኛ ጭንቅና ጽኑ ሆኖብናልና፣ ስራችንንም ይቃወማልና፣ ሕግ በማጣታችንም ያሽሟጠናልና፣ የትምህርታችንንም በደል ይሰብካልና፣ እግዚአብሔርንም ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ሕሊናችንንም የሚዘልፍ ሆኖብናል፣ በመልኩም በእኛ ጭንቅ ሆኖብናል። አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው። በእርሱ ዘንድም የተናቅን ሆነናል። ከርኩሰትም እንደሚርቅ ከመንገዳችን ይርቃል። የጻድቃንን መጨረሻ ያመሰግናል፣ እግዚአብሔር አባቱ እንደሆነ ይመካል ይላል። ከታች ዝቅ ብሎ እንደውም ትዕግስቱንም በክፉ እንፈተነው፣ እንደ ቃሉ ረዳት የሆነው እንደሆነ የከፋና የተዋረደ ሞትን እንፍረድበት። አሁን ይህንን ስታዩ ማለት ቀጥታ of course ጭንቅላታችሁ ውስጥ የሚመጣው ኢየሱስ ነው እና ስለ ጌታችን ኢየሱስ በግልጽ እንዲህ ይናገራል። ይህን የተናገረው ማን ነው? መጽሐፈ ጥበብ ነው። ይህን መጽሐፈ ጥበብ ነው እንግዲህ ሰዎች የእግዚአብሔር ቃል አይደለም እያሉ ያሉት። ለምሳሌ ዛሬ የሚከራከረኝ ወንድሜ ቃሌ ከዚህ ቀደም በነበረው ውይይቴ ላይ እንደሰማችሁት የነቢያቱ ቃል የእግዚአብሔር ቃል ነው ብሎናል። እንግዲህ inerrant ባይሆንም ግን የእግዚአብሔር ቃል ነው ብሎናል። ለምሳሌ የኢዩ ጩፋ ቃል የእግዚአብሔር ቃል ነው። መጽሐፈ ጥበብ ግን ይህን የመሰለ መጽሐፈ ጥበብ ግን የእግዚአብሔር ቃል አይደለም እንደማለት ነው። ምናልባት እዩ ጩፋን የሚቀበሉ ከሆነ የሚቀበሉት ብዙ አሉ በነቢይነት። የጴንጤ ነቢያት የሚናገሩት የእግዚአብሔር ቃል አይደለም። መጽሐፈ ጥበብ ግን የእግዚአብሔር ቃል ነው። እሱን በምን ማወቅ እንችላለን? ይሄ የተነገረው ቃል አንደኛ ከአዲስ ኪዳን ምንባባት ጋር የሚመሳሰል ነው። ለምሳሌ አሁን ያነበብኩላችሁ መጽሐፈ ጥበብ ምዕራፍ 2 ቁጥር 12 ላይ ምን ነበር ያለው? ኑ ጻድቁን እንግደለው በእኛ ጭንቅና ጽኑ ሆኖብናልና እያለ ይቀጥልና እግዚአብሔርን ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። አይደለ ነው? ራሱንም የእግዚአብሔር ልጅ ያደርጋል። ማቴዎስ ወንጌል ምዕራፍ 27 ቁጥር 43 እንዲህ ይላል፣ በእግዚአብሔር ታምኗል የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከዚህ ጋር በጣም አይመሳሰልም? ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይም ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ይላል። የአዲስ ኪዳን ንባብና ቀደም ብሎ የነበረው የመጽሐፈ ጥበብ text ኦች በጣም ይመሳሰላሉ እና የሆነ coincidence አይደለም፣ እንደው አጋጣሚ የተመሳሰለ አይደለም። ከዚህ ጋር በተያያዘ የ Geneva Bible የተሰኘ የፕሮቴስታንቶች መጽሐፍ ቅዱስ አለ 1560 አካባቢ ላይ የታተመ፣ እንዲሁም ደግሞ King James Bible የ1611 ሁለቱም ላይ ማቴዎስ ወንጌል ምዕራፍ 27 ቁጥር 48 ላይ reference የሚያስቀምጡት የመጽሐፈ ጥበብን ነው። Reference የሚያስቀምጡት cross reference የሚያስቀምጡት cross reference ኣቸው ከመጽሐፈ ጥበብ ጋር የሚመሳሰል ነው ብሎ ነው የሚያስቀምጡት። ከዛ አንጻር እንመለከተው ይገባል። ምናልባት rebuttal session ላይ የተወሰነ ነገር አነሳላችኋለሁ እዚሁ የሐዲስ ኪዳን መጽሐፍ ላይ። ከዛ በፊት ግን በዚህ ምክንያት በቤተክርስቲያን ውስጥ የመጽሐፈ ጥበብ በአብዛኞቹ ዘንድ መጽሐፍ ቅዱስ እንደሆነ ይነገርለታል። ከጉባኤያት አንጻር ለምሳሌ የሮሙ ጉባኤ ላይ መጽሐፈ ጥበብ መጽሐፍ ቅዱስ ነው ተብሎ ተቀምጧል። በጉባኤ ደረጃ የካርቴጁ ጉባኤ ላይ መጽሐፈ ጥበብ የእግዚአብሔር ቃል ነው ተብሎ በቀኖና ደረጃ ተቀምጧል። Manuscript ኦች ላይ Codex Sinaiticus፣ Vaticanus እና እንዲሁም Alexandrinus ላይ መጽሐፍ ቅዱስ እንደሆነ ተቀምጧል። ይህንን ነገር በኋላ ላይ rebuttal ላይ አብራራላችኋለሁ። ባሩክስ ግን መጽሐፈ ባሮክ የሚባል መጽሐፍ ቅዱስ ውስጥ አለ አይደለ? ከጥንትም ጀምሮ የሚታወቅ መጽሐፈ ባሮክ የሚባል መጽሐፍ አለ። ይሄ አሁን ባልኳችሁ ጉባኤያት ላይ ጨምሮ እነ ቅዱስ አትናቴዎስም ጭምር የቅዱስ አትናቴዎስ Festal Letter 39ኛው ቁጥር ላይም ባሮክን ያካታል። መጽሐፍ ቅዱስ እያሉ በጣም በርካታ አባቶች ይጠሩታል። ግን ይሄ መጽሐፈ ባሮክ የሁላችንም ስል የክርስቲያኖች ማለት ነው። በዓለም ላይ ያሉ የትኞቹም ጥንታውያን አብያተ ክርስቲያናት ሁሉ እንደ መጽሐፍ ቅዱስ ይቀበሉታል። መጽሐፈ ጥበብንም እንደዛው ፕሮቴስታንቶች ብቻ ናቸው የማይቀበሉት። ተረፈ ባሮክ የሚባል ግን መጽሐፍ አለ። ተረፈ ባሮክ የሚባለው መጽሐፍ ህትመት ውስጥ አለ። ለምሳሌ እዚህ ህትመት ውስጥ አለ። እዚህ ህትመት ውስጥ አለ ማለት ግን ቀኖና ውስጥ አለ ማለት ግን አይደለም። አንዳንድ ሰው ህትመትና የመጽሐፍ ቅዱስ ቀኖና ለይቶ አያውቅም። አሁን ወንድማችን ቃሌ ገና ለገና እዚህ ህትመት ውስጥ ስላለ ብቻ እንደ መጽሐፍ ቅዱስ ቀኖና ውስጥ እንደከተት ነው ስለተሰማው እዛ ላይ ብሎኝ ነበር እና የመጽሐፍ ቅዱስ ቀኖና ውስጥ መጽሐፈ ማነው ተረፈ ባሮክ የለም። የትኞቹም በኢትዮጵያ ውስጥ ያሉ የቀኖና ዝርዝሮች ውስጥም ተሰምቶ አይታወቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አምልኮ የውጭ ግንኙነት ያሳተመው መጽሐፍ ላይም ይሁን ምንድነው ፍትሐ ነገስቱ ላይም ቢሆን ግጹ ላይም ቢሆን አንዳቸውም ላይ ስሙ የለም። ካለ ምናልባት ቃሌ ያጋራናል። ስለዚህ ይሄ ምንድነው ከመልእክተ ኤርሚያስ ወይም ከተረፈ ኤርሚያስ ጋር አብሮ ከታች ይመጣል እና መጽሐፉ አራተኛ መቃብያን ይባላል በውጭ ዓለም።
የተወሰነ ነገር እላችኋለሁ rebuttal ላይ ብቻ ከእሱ ጋር አብሮ ስለመጣ ብቻ እንዲሁ በህትመት ያው ለእኛ የደረሰን ለንባብ እንድናነበው እንጂ የመጽሐፍ ቅዱስ ቀኖና ሆኖ አይደለም። መጽሐፍ ቅዱስ ቀኖናና ህትመትን እንለይ። መጽሐፈ ጥበብ ግን የእግዚአብሔር ቃል እንደሆነ አሳይቻለሁ። እግዚአብሔር ያክብርልኝ።